ሰላም ክቡራን የቪዲዮዎችን ተከታታዮች፣ በዚህኛው የ tutorial ክፍል የምናየው AutoCAD ን ሲሆን በባለፈው ክፍል አንድ ያለቀለት ፕላን መርጠን ይህን ፕላን እንዴት አድርገን በ AutoCAD መስራት እንደምንችል አሳይቻችሁ ነበር። So በባለፈው ክፍሎች ground floor ኣችንን፣ section ኣችንን እንዲሁም ደግሞ ሁለት አይነት elevation type ኣችንን rear እና left side elevation ኣችንን ሰርቼ ከታች ያሉትን ደግሞ front ኣችንን እና right side ኣችንን ለእናንተ practice እንድታደርጉ ትቼላችሁ ነበር። So አሁን ደግሞ የምናየው እዚህ ጋር ያለችዋን site plan እንዴት አድርገን መስራት እንደምንችለው፣ ሌላው አንድ አይነት ስለሆነ እናንተ practice ማድረግ ትችላላችሁ ማለት ነው። እንደምታዩት እቺን site plan ነው የምናስቀምጠው። እቺን በጣም ቀላለች፣ ያው line ስለሆነ ብዙ የሚከብድ ነገር የለም። ስለዚህ በደንብ zoom እናድርጋትና እዚህ ጋር እንደምታዩት ከጥግ እስከ ጥግ 18 ሜትር አለን ወደዚህ። ስለዚህ CAD ኤ ጋር መጣና ለምሳሌ እዚህ አካባቢ የምስለው ከሆነ እዚህ ጋር መጥቼ ወደዚህ 18 ሜትር ነው። ስለዚህ 18 ብዬ ጽፌ enter ሳረገው፣ sorry፣ 18 በሜትር ነው 1800 ወይም ደግሞ በሴንቲሜትር ማለት ነው። 18 ሜትር ወይም 1800 ሴንቲሜትር ማድረግ እችላለሁ። ከዛ ወደዚህ ያለውንም ስሰራ ያው ቤቱ ያረፈበትንና እንደገና ደግሞ ግቢው የተወሰነ ይኖረዋል። እዚህ ጋር እንደምታዩት እዚህ ጋር አበባ መትከያ ያለ ይሄ ጣራው ነው፣ ቤቱ ያረፈበት part ነው ይሄ እንዳለ። ስለዚህ ማስቀመጥ እችላለሁ ማለት ነው። አሁን በቀላሉ እዚህ ድረስ ለመስራት 12 ሜትር ነው እዚህ ድረስ። ስለዚህ 1200 ነው ማለት ነው። So CAD ኣችን ጋር እንሄድና ወደዚህ 1200 እለዋለሁ። Enter ስለው ይቀመጥልኛል። ከዛ በተመሳሳይ ወደዚህኛው part ደግሞ እንደምታዩት 7 ከ50 ነው። ስለዚህ እዚህ መጥቼ ወደዚህ 7 ከ50 ማለት 7 ከ50 ማለት 7 ከ50 በሜትር ነው። በዛኛው ደግሞ 750 እንደማለት ነው በሴንቲሜትር። Enter ስናደርገው ይመለሳል። ይህ ቦታ ወደዚህ ስላጠበበብኝ ወደ ታች move አድርገዋለሁ በኋላ ላይ። ስለዚህ እሷን ከሰራው በኋላ already እዚህ ደርሻለሁ። 7 ከ50 እዚህ መጥቻለሁ። ከዛ ከዚህ ወደዚህ ደግሞ ያለው እዚህ ጋር እንደምታዩት 6 ከ70 ነው። ያ ማለት 670 ማለት ነው። ስለዚህ ወደዚህ 670 ላለው ቤቱ ያረፈበት ማለት ነው ይሄ። ከዛ ወደዚህ ነው የምመጣው። ያው እሱ መጨረሻ እዚህ መጥቶ የሚገጭ ነው ማለት ነው። ስለዚህ ይሄን እዚህ አምጥቼ ከዚህ straight ነው። ስለዚህ እዚህ ጋር መጣና ጨርሰዋለሁ ማለት ነው እንደምታዩት። ስለዚህ እዚህ ጋር እንዳያችሁት ወደዚህ 12 ሜትር ነው። ይሄ ደግሞ 18 ሜትር ነው ማለት ነው። አሁን ይሄ part ትንሽ move እናድርገው ወደ ታች፣ ትንሽ ያጨናንቅብኛል ቦታውን። ስለዚህ እዚህ አካባቢ ጋር እናድርገው። I think የሰራነው ልክ መሆኑን check ማድረግ እንችላለን። Dimension ብለን ከዚህ እዚህ ካየነው 7 ከ50 ነው። ስለዚህ እዚህ ጋር መጥቼ ባየው 7.5 ነው ወደዚህ የመጣው። እንደገና ደግሞ ከዚህ እስከ ጫፉ ድረስ ያለው part 10 ከ50 ነው። ስለዚህ እሱም check መደረግ አለበት። እዚህ ጋር መጥቼ ከዚህ እዚህ ያለው እዚህ ጋር መጣና check ሳደርገው 10 50 ነው ማለት ነው በአጭሩ። ስለዚህ በእንደዚህ አይነት መንገድ የማስቀምጠው ይሆናል ማለት ነው። ከዛ offset አደርገዋለሁ በ20 ወደ ውስጥ offset ብዬ በ20 offset ማድረግ እችላለሁ። ግን ይሄ ለየብቻ ስለሆነ ለየብቻ ነው የሚያደርግብኝ። ስለዚህ አንድ የ polyline ልስራና offset ካረኩት በኋላ polyline ኑን የማጠፋው ነው የሚሆነው። ስለዚህ ዝም ብዬ ልደርብበት ለጊዜው፣ እንደምታዩት ደርብበትና offset ካረኩኝ በኋላ የማጠፋው ነው የሚሆነው ማለት ነው። ስለዚህ አሁን ካያችሁት አንድ ላይ ሆኗል። ስለዚህ offset ብዬ በ20 ከሆነ በ20 ወደ ውስጥ ብናደርገው ልክ እንደዚህ offset ማድረግ እንችላለን። ከዚህ ላይኛው ከፈለግኩኝ የተደረበውን part ማጥፋት እችላለሁ ማለት ነው እንደምታዩት። ስለዚህ አሁን already ቺን part ሰርቻለሁ። በተመሳሳይ ሌሎች ነገሮችን መስራት ትችላላችሁ። ያሁን site plan ኑ ነው፣ በቃ አልቋል። ግን አሁን እዚህ ውስጥ ለምሳሌ በ section በእንትን ከፋፍለነዋል ABCD ብለን፣ እንደሱ ማድረግ ይጠበቅብናል። Plus እዚህ ጋር ደግሞ green area አለን። ይሄ ቤታችን ነው። ወደዚህ ጋር ደግሞ ይሄ መንገድ አለን እዚህ ጋር። ስለዚህ አሁን ይህን ስንሰራ ይህንን line እንሰራዋለን። መጀመሪያ ግን እዚች ጋር garden area ያለችን፣ የቤታችን ደግሞ ዋናው መግቢያ ደግሞ በዚህ በኩል ነው የሚገባው ማለት ነው። ስለዚህ እዚህ መኪና ማቆሚያ አለ ምናምን ነገር አሉ ማለት ነው። ስለዚህ Just ትንሽ zoom ኧን ለመቀነስ ሞክርና እዚህ ጋር እንዲህ ነገር እናርጋት። ከዛ በኋላ የተወሰኑ ስራዎችን የምንሰራ ይሆናል። ከዚህ ወደዚህ 4 ሜትር አለኝ ይላል። ከዚህ ከቤቱ ካለቀበት ወደዚህ ድረስ 4 ሜትር። ስለዚህ CAD ኤ ጋር መጣና ቤቱ ያለቀው እዚህ ነው። Line ብዬ ወደዚህ 4 ሜትር ማለት 400 ማለት ነው በሴንቲሜትር። ልክ እንደዚህ ያደርገዋለሁ ማለት ነው። ስለዚህ ቺን part አግኝቻታለሁ። ከዛ በኋላ ያለውን ይህንን part መስራት እችላለሁ ማለት ነው። ይህንን ከዚህ መጥቼ ይዤ እወርዳለሁ ማለት ነው። እዚህ ጋር ምንም አይነት spacing የለም፣ በላዩ ላይ ነው የሚሄደው። ይህን ከሰራው በኋላ just ትንሽዬ ሌላ አይነት ላይ ላድርገው ለጊዜው default ኡ ልጠቀምና ከዚህ ጋር እነሳና እንደምታዩት አሁን already እዚህ ጋር ነኝ። ከዛ ከዚህ ጋር መጣለሁ፣ ወደዚህ መጣና ነው የምታጠፈው። ስለዚህ ይሄ መጥቼ ከዚህኛዋ line straight ሄዳለሁ ማለት ነው እንደምታዩት። ከዛ በኋላ እዚህ ጋር መጣለሁ ማለት ነው። ስለዚህ የተወሰኑት ነገሮች የምቆራረጥ ይሆናል ማለት ነው ከዛ በኋላ። ስለዚህ እዚህ ጋር መጥቼ እንዲች አድርጌ አቆማታለሁ። በተመሳሳይ እዚህ ጋር line የለኝም። ስለዚህ just reference ነች፣ እቺን አጠፋታለሁ። እንደገና ይሄ line ትንሽዬ ረዘም እናድርጋት። እቺን ወደዚህ ረዘም ነገር እናርጋት። ከዛ በኋላ ከፈለግን አሁን ይህንን የሰራ ነው። ከዛ ይሄ እዚህ ጋር ልኬት አይኖርም፣ ያው የመንገዳችን ስፋት ማለት ነው። ይሄ ዊድዙ ነው። ስለዚህ በተመሳሳይ ይሄንን line ወደዚህ offset ማድረግ እችላለሁ። ለጊዜው ይሄንን offset ብዬ ለምሳሌ 6 ሜትር መንገድ or ደግሞ just እንደ እንትኑ ነው። ለምሳሌ 6 ሜትር ቢሆን 600 ማለት ነው በሴንቲሜትር። ከዚህ ይዤ ወደዚህ ማድረግ እችላለሁ ማለት ነው እንደምታዩት። ስለዚህ እሱን ከሰራ በኋላ ትንሽ አሁንም ረዘም አድርገዋለሁ። ይሄንንም line offset ብዬ 600 እለዋለሁ ማለት ነው። እንደምታዩት ወደዚህ just ዝም ብዬ ነው እየሰራ ያለሁት። መንገዱን ግን ማወቅ አለባችሁ። ለምሳሌ አንድ መንገድ አንዱ lane 3.5 ነው። ብዙ ጊዜ እስከ 7.5 ሊደርስ ይችላል፣ ወደዚህ መምጫና ወደዚህ መሄጃው ማለት ነው። ስለዚህ just መንገዳችሁን ግን ስንት እንደሆነ ማወቅ አለባችሁ ከካርታ ላይ አይታችሁ ማለት ነው። ስለዚህ ይሄ አሁን ዋና መንገድ ነው። በዚህ ጋር እንደዛው። ስለዚህ ይሄ ያለኝ ይሄ ያለ ከዛ ይሄንን ደግሞ ካያችሁት ወደዚህ ትንሽ ሄድ ይላል። ስለዚህ በጣም በቀላሉ እቺን እንዲች ነገር ትወስዷታላችሁ ማለት ነው እንደምታዩት። ስለዚህ ይሄን part ይረዝማል። ሲረዝም ግን ከዚህ straight ነው የሚረዝመው ማለት ነው እንደምታዩት። ስለዚህ እኔ ትንሽ ጠበብ አድርጌ ነው የሰራሁት መንገዳችንን፣ ያንን ማወቅ አለባችሁ። ስለዚህ እዚህ ደርሻለሁ። ይሄን አለ፣ ይሄንን እንትን ማድረግ ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት አንድ ላይ ከዚህ ጋር ትንሽ ወደ ላይ ሆኜ እንዲጀምራለሁ። ከዛ በኋላ ይኸውላችሁ እዚህ ድረስ መጣና እዚች ጋር መጣና ትንሽ ሄድ ነው ያልኩት። ከዛ በኋላ ortho ን አጠፋለሁ። እንደምታዩት እቺን shape መስራት ትችላላችሁ ማለት ነው። ወደዚህ ሄዳችሁ ወደዚህ zigzag ነገር መስራት ማለት ነው። ስለዚህ just ይህንን እያያችሁ መስራት ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው እንደምታዩት። ስለዚህ እቺን እዚህ ጋር እንዲህ ቀጥ እናርጋትና እቺን shape እናምጣት። ከዛ በኋላ ከዚህ straight እዚህ ጋር ደግሞ ortho ን አጥፍቼ ከዚህ straight መልሳታለሁ ማለት ነው። እንደምታዩት እንዲመልሼ ትንሽ ወረድ ብዬ ወደዚህ አካባቢ ጋር አቆመዋለሁ ማለት ነው። ስለዚህ ይህንኑ part እዛ ጋር ሄዳችሁ ኮፒ ማድረግ ትችላላችሁ። ራሱ ነው። ይህን ኮፒ ትሉትና እነኝን line ኦች እንዳለ select ካረጋችሁ በኋላ ከዚህ ይዛችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እንደምታዩት በዚህ መንገድ መስራት ትችላላችሁ። ከፈለጋችሁ የታችኛውንም በተመሳሳይ መስራት ትችላላችሁ ማለት ነው። እዚህም ጋር መታችሁ ይሄንን ከዚህ ጋር የተወሰነ ትጀምራላችሁ። Ortho እናበራለን። ይህንን part ነው ወደዚህ ገባ ይልና ወደ ታች ወርዶ ወደ ላይ ነው የሚሄደው። ስለዚህ ይሄንን መስራት አለባችሁ ማለት ነው። ከዛ ortho እናጠፋና እኒች ነገር ይሄዳል። ከዛ በኋላ ortho ን አጥፍቼ ደግሞ እንደዚች ከዚህ straight ብናረገው እንደዚህ አካባቢ መሄድ ይችላል። እችኛዋን part ማለት ነው። አሁን እኔ ከዚህ straight ነው ያደረኩት። ስለዚህ just እንዲህ ነገር አድርጌው ከዛ በኋላ ይህን እያያችሁ ማስቀመጥ ነው። ስለዚህ ከዛ እዚህ ጋር መጣና ortho ን አጠፋና ከዚህ straight እዚህ ጋር አካባቢ መጥቼ ይሄንን ortho አበራና just ትንሽዬ አለፍ ብዬ አቆማለሁ ማለት ነው። እንደምታዩት just በቀላሉ መንገዳችንን መስራት እንችላለን። Actually ትንሽ እያጠበብኩት ይመስለኛል ይሄኛውን part። ከፈለግኩኝ move አረገውና ከዚህ ጋር ለምሳሌ ከትንሽዬ ላስፋው ብዬ ካሰብኩ እዚህ ድረስ ማድረግ እችላለሁ። ከዛ ይሄ እነኚህን part ኦች ትንሽ ማርዘም ነው የሚጠበቅብኝ ማለት ነው። እንደምታዩት እቺን part ኦች ማርዘም ይጠበቅብኛል ማለት ነው በቀላሉ። ስለዚህ ያው ከፈለጋችሁ ይሄ part መሀል ላይ ነው መሆን ያለበት። ስለዚህ ያው ይቀጥላል የሚለው እንትን ማለት ነው። ስለዚህ just ከዚህ ይዛችሁ ትንሽ መሀል ለማድረግ መሞከር ትችላላችሁ። አሁንም መሀል አይደለም፣ ትንሽ ወደዛ ወስጄዋለሁ። ስለዚህ ይሄን እንዳለ enter፣ ከዛ ለምሳሌ እችን አካባቢ ይዤ እዚህ ጋር ማምጣት እችላለሁ። አሁንም ይኸውላችሁ ቀለል እንዲላችሁ ይሄን መሀል ማምጣት፣ ለምሳሌ እዚህ አካባቢ እንዲች ነገር እንስራና ከዛ በኋላ ይሄንን move እናደርገዋለን። እንዳለ ሁሉንም select እናደርገውና enter፣ ከዛ ቺን part ይዤ እዚች ጋር አስቀምጣታለሁ ማለት ነው። እንደምታዩት አሁን almost ወደ መሀል ተጠግቷል ማለት ነው። ስለዚህ ቺንም ትንሽ ሰፋ እናረጋታለን። ቺን ደግሞ ትንሽ ወደዚህ ጋር እናሳጥራታለን ማለት ነው። እንደምታዩት እቺን ከፈለጋችሁ line ስሩና እዚህ አካባቢ ከዛ trim ማድረግም ይቻላል እቺን part። ስለዚህ በዚህ አይነት መንገድ ማስቀመጥ ትችላላችሁ ማለት ነው። ከዛ ይህንን አያስፈልጋችሁም፣ ከዚህ በኋላ ታጠፉትና ይህን እንዳለ ኮፒ ታረጓታላችሁ። ከዛ እዚህ ጋር አምጥታችሁ ታስቀምጡታላችሁ። ስለዚህ በዚህ አይነት መንገድ መስራት ትችላላችሁ ማለት ነው የምትፈልጉትን ነገር። ስለዚህ እዚህ አካባቢ ጋር ለምሳሌ green area አለ። ያው dimension ምናምን የለውም፣ ዝም ብላችሁ ነው የምታስቀምጡት። ለምሳሌ green area ው በዚህኛው layer ብሰራው እዚህ አካባቢ ትንሽ ሄድ ብዬ እዚህ አካባቢ ከሆነ እነሳና እንደዚች አካባቢ አረጋታለሁ ማለት ነው። ስለዚህ በዚህ አይነት መንገድ መስራት ትችላላችሁ። ከዛ ለሱ የሚሆን ተስማሚ የሆነ layer መፍጠር ነው። አሁን ለምሳሌ እዚህ ውስጥ ለሱ የሚስማማ layer መፍጠር ትችላላችሁ ማለት ነው። ለምሳሌ ችግር የለውም፣ ያው እንደ እንትናችሁ እንደ taste ኣችሁ የምትፈልጉትን ማስቀመጥ ትችላላችሁ። ለጊዜው አሁን እኔ ይህም ባረገው pick አድርጌ እችን part enter፣ ከዛ okay ስለው በጣም እንትን ብሎታል። ስለዚህ ምን አደርገዋለሁ? ይሄንን ጋ not responding አድርጎ ነው። ስለዚህ መጥቷል። Double click አድርገዋለሁ። በጣም ጥቅጥቅ ስላለ ነው not responding ያደረገው። ስለዚህ አሁንም ትንሽ እንጠብቀዋለን፣ በደንብ እናተልቀዋለን። ከዛ በኋላ double click እናደርገዋለን። Okay፣ 0.25 ነው የሚለው፣ 10 አካባቢ ባረገው ምን ይመስላል የሚለውን ብናይ ልክ እንደዚህ ያሳየኛል። ይሁን፣ በዛው ይቀመጥ ማለት ነው። ሌላው እዚህ ጋር ያለውንም roof type ሆኖ ማስገባት ትችላለሁ። ስለዚህ ይህንን offset ብዬ፣ I mean sorry፣ hatch ብዬ ከዛ እዚህ ውስጥ ይሄንን ብጠቀም ያርን ከዛ pick አደርገዋለሁ። ይህንን part enter፣ roof ኤን ማለት ነው። እንደምታዩት ማስቀመጥ እችላለሁ። ትንሽዬ ማስፋት ከፈለኩኝ 0.5 ማተላለቅ ከፈለኩ okay ብለው እንደምታዩት በቀላሉ መስራት ትችላላችሁ ማለት ነው። So በእንደዚህ አይነት መንገድ መስራት ትችላላችሁ። ይህንን ዝም ብላችሁ መከፋፈል ትችላላችሁ። የአፈሳሰስ ሁኔታ ነው ይሄ። ስለዚህ ውሃው የሚፈስበት direction ማለት ነው የሚያሳያችሁ ይሄ part። ስለዚህ ይህንንም part ለመስራት በጣም ቀላል ነው። ለምሳሌ line ብዬ okay እችኛዋን ለምሳሌ በቀይ ላርጋትና ዝም ብዬ ነው እየተጠቀምኩ ያለሁት እንትን layer። ስለዚህ እንትን ማለት አይጠበቅባችሁም። ስለዚህ እዚህ ጋር መጣና አንደኛውን ortho አጠፋለሁ። ከዛ እንደምታዩት ይሄንን ማገናኘት ነው። ስለዚህ ይሄ part እዚህ ጋር ነው። ይሄኛው part ደግሞ repeat አድርጌ ይህንን part ደግሞ ወደዚህ ማገናኘት እችላለሁ። እዚህ ጋር እንደምታዩት ምን ማለት ነው? አፈሳሰሱ ወደዚህ አይፈስም ውሃው ማለት ነው። ወደዚህና ወደ እነኚህ ይፈሳል ማለት ነው። ግን ወደዚህ አይፈስም። ምክንያቱም ወደዚህ ከዚህ በኋላ ምናልባት የሰው ቤት ሊኖር ስለሚችል ወደ ሰው ቤት ማፍሰስ ስለማንችል ማለት ነው። ስለዚህ ይሄንን አሁን ምን ማድረግ እንችላለን? በቀላሉ offset እናደርገዋለን። 20 ብለን ይሄንን enter፣ ይሄንንም እንደገና ይሄንንም ታደርጋላችሁ ማለት ነው። ስለዚህ አሁን ያልተገናኙትን በ extend እናገናኛለን። እዚህ ድረስ enter ብለን እቺን ስንነካ extend ያደርጋል። እንደገና trim ያደረጉትን ደግሞ trim እናደርጋለን። የተቆራረጡትን እንደዚህ አድርገን እናስተካክለዋለን። አሁንም trim ብለን እቺንን part ብናጠፋት የተመረጠ ነው የሚሆነው። እንደዚህ አይነት shape አድርጋችሁ በቀላሉ መስራት ትችላላችሁ። ይሄንን መድፈን ትችላላችሁ። እዚህ ጋር እንደምታዩት እቺም trim መደረግ ያስፈልጋታል። Trim ብለን እቺ እንደዚህ እናጠፋታለን ማለት ነው። Actually ይሄኛው part ወደ ውስጥ ነበር መሆን የነበረበት። እሺ፣ ለአሁኑ ችግር የለውም። ስለዚህ በዚህ አይነት መንገድ መስራት ትችላላችሁ። ከዛ ከዚህ ወደዚህ ደግሞ መስራት ይቻላል። ስለዚህ line ብዬ ከዚችኛዋ ጫፍ ትንሽ ወደዚህ አካባቢ ወርድና እንደምታዩት ቀጥታ ሄጄ ከዚህኛው ጋር አገናኛለሁ ማለት ነው። ስለዚህ ከዚህ ጋር አገናኛለሁ ማለት ነው። እዚህ enter አድርገዋለሁ። በተመሳሳይ ይሄው part ደግሞ መጥቶ ታች ይገጫል ማለት ነው። ስለዚህ repeat አድርጌ ከዚሁ part ተነስቼ እዚህ ጋር መጥቶ ይገጫል ማለት ነው። ስለዚህ ይህንንም በተመሳሳይ offset ማድረግ እንችላለን። በ20 እናድርገው ለአሁኑ ወደዚህና ወደዚህ ማድረገው። ከዛ እዚህ ጋር መጥቼ trim ማድረግ ይኖርብኛል። እነኚህ part ኦች trim ይደረጋሉ። እዚህ ጋርም እነኚህም trim ማድረግ ይኖርብናል። ከዛ እዚህም ጋር የተወሰኑ ነገሮች የሉም። በቃ እንዲያጠፍቼ እቺ line እንደዚህ መዝጋት እችላለሁ ማለት ነው። ስለዚህ በቀላሉ እቺን part ሰርቻለሁ። ተመሳሳይ እዚህም ጋር ተመሳሳይ የሆነ ነገር አለ በዚህኛው በጥግ በኩል። ስለዚህ በዛ በኩል ያለውንም እናንተ መስራት ትችላላችሁ ማለት ነው። ስለዚህ በዚህ አይነት መንገድ ከሰራችሁ በኋላ ነው ABCD ብላችሁ የምታስቀምጡት ማለት ነው። So በቀላሉ እነኚህን ነገሮች ወይም ደግሞ site plan ኣችንን በቀላሉ መስራት እንችላለን ማለት ነው። ስለዚህ ይሄ አሁን ያሳየኋችሁ ground floor section ኣችንን አጠቃላይ ያለቀለት ፕላን እንዴት አድርገን AutoCAD ላይ draw እንደምናደርግ ነው ያሳየኋችሁ። ስለዚህ በዚህ መንገድ እናንተም practice እያደረጋችሁ perfect መሆን ትችላላችሁ ማለት ነው። በሚቀጥለው ክፍል ደግሞ ወይም በመጨረሻው ክፍል የማሳያችሁ ያው dimension ኦችን እናወጣለን፣ እንዲሁም ደግሞ ያላለቁ ነገሮችን የምንጨርስ ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ በዚህ ስልክ ቁጥር ቴሌግራም ላይ attach በማድረግ እንዲሁም ደግሞ በሁለቱ የኢሜይል አድራሻዎቼ ላይ attach ማድረግ ትችላላችሁ ጥያቄ። YouTube ቻናላችን ላይ Engineering Solution ብላችሁ search በማድረግ የዩቲዩብ ቻናላችንን subscribe ማድረግ ትችላላችሁ። አዳዲስ ቪዲዮ እንዲደርሳችሁ የደውል ምልክቱን ተጫኑ። Bye bye፣ ቻው።